ሰላም ጤና ይስጥልኝ። ጥር 26 ቀን 2014 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምፅ ይዘን ቀርበናል። ከዜናዎቹ ጋር ታዘባራጋው ነኝ። አብራችሁን ቆዩ። የሰሜን ምዕራብ እዝ በህልውና ዘመቻ ወቅት የላቀ ግዳጅ አፈጻጸም ላሳዩ የሰራዊቱ አባላት የእውቅና ስነ ስርዓት አካሄደ። የሰሜን ምዕራብ እዝ በህልውና ዘመቻ ወቅት የላቀ የግዳጅ አፈጻጸም ላሳዩ የሰራዊቱ አባላት የእውቅና ስነ ስርዓት በሰሜን ምዕራብ ግዳጅ ቀጠና በሁመራና አካባቢ እያካሄደ ነው። በመርሃ ግብሩ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲናን ጨምሮ የሰራዊቱ ከፍተኛ መኮንኖችና የሰራዊቱ ቤተሰቦች ተገኝተዋል። ማዕድን ሚኒስቴር በአማራ ክልል በጦርነት ለተጎዱ አካባቢዎች 5 ሚሊዮን ብር የሚገመት የቁሳቁስ ድጋፍ አደረገ። ማዕድን ሚኒስቴር በአማራ ክልል በጦርነቱ ለተጎዱ አካባቢዎች 5 ሚሊዮን ብር የሚገመት የቁሳቁስ ድጋፍ አድርጓል። የቁሳቁስ ድጋፉ በጦርነቱ ምክንያት ዘረፋና ውድመት ለደረሰባቸው ተቋማት መልሶ ግንባታ የሚውል ነው ተብሏል። ሚኒስቴር መስሪያ ቤቱ ያደረገውን ድጋፍ ለክልሉ ያስረከቡት የማዕድን ሚኒስቴር የግዢና ፋይናንስ ዳይሬክተር የሰውዘር ንጋቱ የተደረገው ድጋፍ የመጀመሪያ መሆኑን ገልጸው በቀጣይም ተጠናክሮ ይቀጥላል ብለዋል። ድጋፉን የተረከቡት የርዕሰ መስተዳድሩ ልዩ አማካሪ አቶ ደሳለኝ አስራደ የደረሰው ጉዳት ከፍተኛ መሆኑን ገልጸው ክልሎችና ተቋማት እያደረጉት ያለው ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል። ኢትዮጵያ በግብርናና ቱሪዝም ዘርፎች ከሞሮኮ ጋር ጠንካራ ትብብር ማድረግ እንደምትፈልግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሞሮኮ የውጭ ጉዳይ ሚኒስተር ናሳር ቡታሪ ጋር ተወያይተዋል። የኢትዮጵያንና የሞሮኮን የሁለትዮሽ ግንኙነት ይበልጥ ለማጠናከር በሚያስችሉ ጉዳዮች ዙሪያም መክረዋል ነው የተባለው። በውይይቱም ኢትዮጵያ በግብርናና ቱሪዝም ዘርፎች ከሞሮኮ ጋር ጠንካራ ትብብር ማድረግ እንደምትፈልግ አቶ ደመቀ ገልጸዋል። ከሞሮኮ ጋር በሁለትዮሽ አህጉራዊና ዓለም አቀፍ ጉዳዮች ዙሪያ ያላቸውን ትብብር ለማጠናከርም ውይይት መደረጉን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመላክታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ከ40ኛ የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ጉባኤ ጎን ለጎን የኢትዮጵያን ብሔራዊ ጥቅሞች በሚያስጠብቁ ጉዳዮች ዙሪያ ከተለያዩ ሀገራት ሚኒስትሮች ጋር ውይይት ማድረጋቸውን እንደቀጠሉ ነው። ጅማ የአዳማ ሳይንስና ቴክኖሎጂ እንዲሁም ቡሌ ሆራ ዩኒቨርሲቲ በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰበት ወሎ ዩኒቨርሲቲ ድጋፍ አደረጉ። በአሸባሪው የትግራይ ወራሪ ቡድን ጉዳት ከደረሰባቸው ዩኒቨርሲቲዎች መካከል የወሎ ዩኒቨርሲቲ አንዱ ነው። የጅማ የአዳማ ሳይንስና ቴክኖሎጂ እንዲሁም ቡሌ ሆራ ዩኒቨርሲቲ ግምታዊ ዋጋቸው ከ10 ሚሊዮን ብር በላይ የሚያወጡ የቁሳቁስ ድጋፍ ለወሎ ዩኒቨርሲቲ አበርክተዋል። በጅማ ዩኒቨርሲቲ መምህርና የድጋፉ አስተባባሪ ኢንጂነር ጀማል ወርቁ የወሎ ዩኒቨርሲቲ ጉዳት እኛንም ያሳስበናል ብለዋል። በቻልነው አቅም ያለንን ለማካፈል መጥተናል። በዚህም የላቦራቶሪ እቃዎች፣ ኮምፒውተሮች እንዲሁም ሌሎች የቁሳቁስ ድጋፍ አድርገናል ነው ያሉት። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የድጋፍ አስተባባሪ ዶክተር ሰለሞን ጥሩነህ ለወሎ ዩኒቨርሲቲ ግምታዊ ዋጋቸው ከ3.5 ሚሊዮን ብር በላይ የሚያወጡ ኮምፒውተሮችን፣ የተማሪ ፍራሽ እንዲሁም ለካፌ አገልግሎት የሚውል ቁሳቁስ ድጋፍ ማድረጋቸውን ገልጸዋል። በቡሌ ሆራ ዩኒቨርሲቲ የሕግ መምህርና የድጋፉ አሰባሳቢ አቶ ጢሶ ጉበና በበኩላቸው በወሎ ዩኒቨርሲቲ ላይ የደረሰው ጉዳት የሚያሳዝን ቢሆንም ጉዳቱ በዩኒቨርሲቲዎች መካከል የተጠናከረ ድጋፍ እንዲኖር አድርጓል ብለዋል። ድጋፉን የተረከቡት በወሎ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር አወል ሰይድ ዩኒቨርሲቲዎች እያደረጉት ያለው ድጋፍ አንድነትን የሚያጠናክር መሆኑን ተናግረዋል። ዩኒቨርሲቲዎቹ ላደረጉት ድጋፍም ምስጋና አቅርበዋል። በቀጣይ ወር የወሎ ዩኒቨርሲቲ የመማር ማስተማር ስራውን እንደሚጀምር ዶክተር አወል ጠቁመዋል። በአፍሪካ በኮሮና ቫይረስ ወረርሽኝ ምክንያት ከ30 እስከ 40 ሚሊዮን ሰዎች ለረሃብ መጋለጣቸውን የአፍሪካ ህብረት አስታወቀ። የህብረቱ የግብርና፣ የገጠር ልማት፣ የኢኮኖሚና ዘላቂ አካባቢ ልማት ኮሚሽነር አምባሳደር ጆሴፍ ሳኮ ዛሬ አዲስ አበባ በሚገኘው በአፍሪካ ህብረት ጽሕፈት ቤት መግለጫ ሰጥተዋል። ይህ ችግር በአፍሪካ የተራቡ ሰዎችን ቁጥር ከ270 እስከ 280 ሚሊዮን ሊያደርስ እንደሚችል ነው የጠቆሙት። የአፍሪካ የምግብ ስርዓት ባለፉት 4ና 5 ዓመታት ውስጥ በአየር ንብረት ለውጥ፣ በአንበጣ መንጋና በኮሮና ቫይረስ ወረርሽኝ ምክንያት በመናጋቱ በረሃብ ውስጥ የሚገኙ ሰዎች መጠን በከፍተኛ ሁኔታ ማደጉን ነው ኮሚሽነሩ ያስታወቁት። ችግሩን ለመቅረፍ አህጉሪቱ ትክክለኛ እርምጃዎችን መውሰድና ወደፊትም መሰል አደጋዎች ሲያጋጥሙ ተጋላጭነታቸውን መቋቋም የሚያስችል አስተማማኝ የምግብ ስርዓትን ለመገንባት እርምጃዎችን መውሰድ ተገቢ ነው ብለዋል። ለዚህም በተፈጥሮ አደጋዎች የማይበገር ዘላቂ የምግብ ስርዓት እንዲኖር አስፈላጊ እርምጃዎችን ወደ ተግባር መቀየር አስፈላጊ መሆኑን ጠቁመዋል። በአፍሪካ የምግብ ዋስትናን ለማረጋገጥ ከዓመታት በፊት ሀገራት ከዓመታዊ በጀታቸው ውስጥ 10% ለግብርናው ዘርፍ እንዲመድቡ የተደረሰ ውሳኔ ተግባራዊ ያለመሆኑን ነው ኮሚሽነሩ ያስታወቁት። አባል ሀገራቱ የምግብ ዋስትና በዘላቂነት ለማረጋገጥ በጋራ ያስቀመጡትን ምክረ ሀሳብ ሀሳቦች ተግባራዊ እንዲያደርጉም የአፍሪካ ህብረት የግብርና፣ የገጠር ልማት፣ የኢኮኖሚና ዘላቂ አካባቢ ልማት ኮሚሽነር አምባሳደር ጆሴፍ ሳኮ አሳስበዋል። አፍሪካ በግብርና ዘርፍ ከዓለም ሊለማ ከሚችለው መሬት ውስጥ 60 በመቶውን ድርሻ አላት ያሉት ኮሚሽነሯ ሀብቷን በመጠቀም በረሃብ የሚገኙ ዜጎችን መታደግ ይገባል ብለዋል። የትናንቱን ምሽት የአፍሪካ ዋንጫ የግማሽ ፍጻሜ ጨዋታ የመሩት ኢትዮጵያዊ ኢንተርናሽናል ዳኛ ባምላክ ተሰማ አድናቆት እየጎረፈላቸው ነው። ሴኔጋል ቡርኪና ፋሶን 3-1 በረታችበት የምሽቱ የግማሽ ፍጻሜ ፍልሚያ ጨዋታውን የመሩት ኢትዮጵያዊ ኢንተርናሽናል ባምላክ ተሰማ አድናቆት ጎርፎላቸዋል። በትናንትናው ምሽት 4 ሰዓት ላይ የተደረገውን የሴኔጋልና የቡርኪና ፋሶ የግማሽ ፍጻሜ ጨዋታ ኢትዮጵያዊ ኢንተርናሽናል ዳኛ ባምላክ ተሰማ በጥሩ ብቃት መምራታቸውን ለእግር ኳስ ቅርበት ያላቸው የዘርፉ ግለሰቦችን አስተያየት አካቶ ዴይሊ ሜይል ዘግበዋል። ኢትዮጵያዊ ዳኛ በአምላክ ለአፍሪካ ዋንጫ ፍጻሜ ለማለፍ የሚደረገውን ወሳኝ የግማሽ ፍጻሜ ጨዋታ በዋና ዳኝነት በብቃት መምራቱን ከተለያዩ ሀገራት የተላኩ የትዊተር መልእክቶችን በመሰብሰብ ዴይሊ ሜይል በልዩ ሁኔታ አስነብበዋል። የሴኔጋልና ቡርኪና ፋሶ ብሔራዊ ቡድኖች ባደረጉት ጨዋታ በመጀመሪያው አጋማሽ የነበሩት የዳኛው ውሳኔ ከብዙ ተመልካቾች ዘንድ ሙገሳዎች እንዲጎርፍላቸው አድርጓል ብለዋል። እንዲያውም ዴይሊ ሜይል በዘገባው ከባምላክ የዳኝነት ብቃት የእንግሊዝ ዳኞች ሊማሩ ይገባል ሲልም ደምድሟል። በአፍሪካ ዋንጫ ጨዋታዎች ላይ ከታዩ ዳኝነቶች ምርጡ ዳኛ በሚል ኢንተርናሽናል ዳኛ በአምላክ በእግር ኳስ ደጋፊዎች መሞካሸታቸውንም ዘገባው አመላክቷል። የስፖርት ጋዜጠኞችና የእግር ኳስ ወዳጆች በአምላክ ተሰማን የአፍሪካ ምርጡ ዳኛ፣ የዓለም ምርጡ ዳኛ፣ የጨዋታው ኮከብ፣ ሀገሩንም አፍሪካን የሚያኮራ፣ የቫር አጠቃቀም የገባው ብልህ፣ ከተጫዋቾች ጋር በጓደኝነት ስሜት የሚላመድ ወዘተ እያሉ እያደነቁት ነው ሲል ዴይሊ ሜይል በዘገባው አትቷል። ከአማራ ሚዲያ ኮርፖሬሽን ለዕለቱ የያዝናቸው ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።